ሰላም ጤና ይስጥልኝ። በመላው ዓለም በመሆን በዚህ ሰዓት ይህንን ፕሮግራም ለምትከታተሉ ኢትዮጵያውያን ወገኖቼ በሙሉ፣ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ለኢትዮጵያ የምትቆረቆሩ ወገኖቼ በሙሉ እንኳን ለዚህ ሰዓት፣ ለዚህ ደቂቃና ለዚህ ቅጽበት አደረሰን ለማለት እወዳለሁ። እንግዲህ እንደ እግዚአብሔር ያለ ማንም የለም። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ቸርነቱ አያልቅምና የሚለውን በጣም እወደዋለሁ። በጣም በዚህ ሰዓት ፍቅርን መስበክ፣ ስለ ፍቅር መናገር ተቀባይነትን ማጣት እየሆነ መጥቷል። ነገር ግን ፍቅር ስትሰበክ መጀመሪያ ላይ መሳደድ ቢኖርም፣ መጀመሪያ ላይ ብዙዎች ቢገፏትም፣ መጨረሻ ላይ ግን አሸናፊ ነው የምትሆነው። ክርስቶስን ሰፊ የሆነ ዓለም ሲከተለው መጀመሪያ ፍቅርን ሲሰብክ ሰድበውታል። ብኤልዜቡል አለበት፣ አጋንንት አለበት፣ ችግር አለበት ብለውታል። የራሱ ወገኖች አልተቀበሉትም። የራሱ ወገኖች የተባሉት፣ ተወለደበት የተባለው ስፍራ እስራኤሎች አልተቀበሉትም። እስካሁንም አልተቀበሉትም። ነቢዩ መሐመድ ፍቅርን በሚሰብኩበት ጊዜ የተወለዱበት ቦታ መካ ላይ ተሳደዋል። ፍቅርን መስበክ በዓለማችን ላይ ብዙዎችን ዋጋ አስከፍሏቸዋል። ፍቅርን መስበክ ጥላቻ ዛሬ እያስከበረ ነው። ጥላቻ ብዙ ተከታዮችን እያፈራ ነው። ማህተማ ጋንዲን ሳነሳ ብዙ ሰዎች ብዙ ጊዜ መጥፎውን መስማት ስለሚፈልጉ ማህተማ ጋንዲን ሲኮንኑ ታያላችሁ፣ ዘረኛ ነው ሲሉ ታያላችሁ። በደቡብ አፍሪካ አፓርታይድ ስርዓት በነበረበት ጊዜ ማህተማ ጋንዲ እንቅስቃሴውን የጀመረው ደቡብ አፍሪካ ውስጥ ነበር። እንደ ህንድነቱ ደቡብ አፍሪካ በህንዶች ላይ የሚደርሰውን በደል፣ በህንዶች ላይ የሚደርሰውን ሰቆቃ ለማጋለጥ ታግሏል። ለጥቁሮች አልታገለም። Yes፣ ያ ትልቅ ስህተት ነው። መጀመሪያ ደቡብ አፍሪካ ውስጥ እያለ፣ በኋላ ላይ ግን ማህተማ ጋንዲ ህንድ ከገባ በኋላ ሂንዶች በሚበዙበት ቦታ ህንድ ውስጥ ሙስሊሞችን ይጨፈጭፏቸው ነበር። ፓኪስታኖች ውስጥ ሙስሊም ስለሚበዛ ፓኪስታን ውስጥ ሂንዶችን ይጨፈጭፉ ነበር። ነገር ግን ማህተማ ጋንዲ ይህ መስመር ትክክል አለመሆኑን፣ ትክክለኛው መስመር ፍቅር መሆኑን ሲያስተምር የገደሉት ይጠሉት የነበሩት የራሱ የሂንዱ አክራሪዎች ናቸው። የሂንዱ ፋናቲኮች ናቸው የገደሉት። ማህተማ ጋንዲ ሂንዱ ስላልነበር አይደለም። መጀመሪያ ደቡብ አፍሪካ ውስጥ ከማንም ነጥሎ የታገለላቸው ህንዶች ናቸው። ነገር ግን ህንድ ውስጥ እኛ ስለምንበዛ ሙስሊሞችን ስንጨፈጭፍ፣ ፓኪስታን ውስጥ ሙስሊም ስለሚበዛ ሂንዶችን ሲጨፈጭፍ፣ ይሄ ሁኔታ የደም መልስ ስለሆነ አያስፈልግም ብሎ ስለታገለ አክራሪ ሂንዶዎች ገደሉት። አብርሃም ሊንከን ቅንጣት ጥቁር የሌለበት ነጭ ነው። የሌለ ተረት የሌለ ትርክት አስፈላጊ አይደለም። አብርሃም ሊንከን በጥቁሮች ላይ የሚደርሰው በደል፣ ባርነትን ይዞ መንቀሳቀስ ደቡባዊውን የአሜሪካ ክፍል ዋጋ እንዳስከፍለው ስላወቀ ባርነት እንዲጠፋ በ1863 Emancipation Proclamation ን በዛው በ1863 Homestead Law አውጥቶ ጥቁሮች ከባርነት ነፃ እንዲሆኑ አዋጅ አስነገረ። ምንም እንኳን ለ100 ዓመታት ጥቁሮች ነፃ ባይሆኑም፣ ከባርነት ነፃ ቢሆኑም፣ ነገር ግን እንደ ሰው አይቆጠሩም፣ ምርጫ ውስጥ አይሳተፉም፣ ቢሮ መያዝ እንደማይችሉ ተደንግጎ ነበር። ከነጮች ጋር የሚሳተፉበት ነገር አልነበረም። ቢያንስ ግን ከባርነት እንዲወጡ በማድረጉ ዋሽንግተን ዲሲ ፎርድ ቲያትር ውስጥ ከባለቤቱ ጋር ቲያትር በመመልከት ላይ በነበሩበት event ጆን ዊክስ ቡዝ የተባለ የ white racist secret organization which stood against the racial equality of the blacks የሆነ የ KKK ወይም የኩክሉክስ ክላን አባል ገደለው። ነጭ ነው የገደለው። አብርሃም ሊንከንም ነጭ ነው። ፍቅር በከፍተኛ ደረጃ ዋጋ ታስከፍላለች። ስለዚህ አሁን ማህበራዊ ሚዲያውን ተመልከቱት።
ወደዚህ ልመጣ የፈለግኩበት መሰረታዊ ምክንያት በዚህ ርዕስ ዛሬ በተለያየ ጽንፍ ያሉ ሰዎች ታያቸዋላችሁ። አንዱ ጽንፍ ሌላውን ጽንፍ ይሰድባል፣ ሌላውን ጽንፍ ይፈርጃል፣ አቃቂር ያወጣል። ወደ መካከል መንገድ ለመምጣት የሚፈልጉትን ሰዎች ያለማቋረጥ ይመታቸዋል። ይሄኛው ጽንፍ ወደዛኛው ጽንፍ ይወረውራል። ከዚህ ያተረፍነው ነገር ደም መፋሰስ፣ መጠላላት፣ የዘመናት አብሮነታችንን ማበላሸት፣ በሁላችንም ወገን የምንለኩሰው እሳት ገሃነመ እሳት ፈጥሮ እያንዳንዳችንን እየበላን እያየንም በእሳት መጫወት ጀምረናል። ይህ በእሳት መጫወታችን ደግሞ ከሱዳን ጀምሮ በጎረቤቶች እንድንደፈር ምክንያት ሆኗል። ግብፅም አጋጣሚውን ተጠቅማ ኢትዮጵያን ለማጥፋት የምትችለውን ሁሉ እያደረገች ነው። እነዚህ የእናት ጡት ነካሾች ዛሬም በአሜሪካ ሜዳ ላይ እየተንደባለሉ ሆዳችን እንዲሻክር፣ የኢትዮጵያ ገጽታ እንዲበላሽ በመላው ዓለም ላይ በቀጠሯቸው የተለያዩ ነጮችና ኢትዮጵያን ለማፍረስ በሚጥሩ ኃይሎች ትልቅ ነገር እያደረጉ ነው። ነገር ግን የፍቅርን መስመር፣ ፍቅርን መስበክ ምንም እንኳን ተከታዮችን ቢያጠፋም፣ ነገር ግን በጣም አስፈላጊው አማካይ ፍቅርን መስበክ ነው። አሁን ኦሮሚያ ላይ እንመልከት። ኦሮሚያ ላይ የሚነገሩ ንግግሮች ነበሩ። በአማራው በኩልም የሚነገሩ ንግግሮች ነበሩ። ህዝቡ አይደለም፣ ህዝብ ላይ ችግር ኖሮ አያውቅም። ያንን ነገር እየደጋገምን የምንወቅጥ ከሆነ ግን፣ እየተሻሻለም ከዛ ነገር ውስጥ የማንወጣ ከሆነ ችግሩ የኛ ነው የሚሆነው። ለምሳሌ ላንሳ። ከአማራው አካባቢ እየመረራችሁ አነሳለሁ መራራ እውነት የሚል መጽሐፍ ጽፌያለሁ። መራራ እውነትን ከጻፍኩ በኋላ መራራ እውነት ቋንቋ እየሆነ መጥቷል። ብዙ የተለመደ አልነበረም መራራ እውነት የሚለው ነገር። ከአማራ አካባቢ አብን መጀመሪያ ላይ ሲመሰረት በርካታ ነገሮቹ የአብን ይስማሙኛል። እንደ ሰው በጭፍን ጥላቻ ላይ ተመስርቼ አብንን ለመውቀስ አልነሳም። ለዚህ ደግሞ በቂ የሆነ ምክንያት አለኝ። ወደኋላ ተመልሳችሁ የጻፍኳቸውን ጽሁፎች ካያችሁ በዘመነ ስመ ኢህአዴግ አማራ የኔ የሚለው ፓርቲ አልነበረውም። ብአዴን 28 ትግርኛ ቋንቋ ተናጋሪዎች ያሉበት፣ እንደነ በረከት ስምዖን አይነት መሰረታዊ የሆኑ የአማራ ጠላቶች ያሉበት፣ በሰቆቃ ውስጥ ያለ፣ የአማራውን ኤሎሄ ኤሎሄ ላማ ሰበቅታኒ የሚሰማው አካል ያጣ ስለነበረ ለአማራው ተገዳዳሪ ኃይል ያስፈልገዋል ብዬ ነበረ። ገና አብን ከመመስረቱ በፊት ገብታችሁ ማየት ትችላላችሁ። አንድ status አይደለም፣ ብዙ status ጽፌያለሁ። በኋላ ላይ አብን ተወለደ። አብን ሲወለድ አብንን የወለደው ብሶት ነው። በአብን ላይ በሁለት እግር እያጣቀሱ የሚሮጡ ሰዎች ውስጡ ነበሩ። በትክክል ደግሞ ተቆርቁረው የአማራው ችግር አገብሯቸው የተነሱ ነበሩ። ስለዚህ ብዙ ጊዜ አይታችሁ እንደሆነ አብንን የመውቀስ tendency የለኝም። አብን ሶስት መሰረታዊ ስህተቶች ተሳሳተ። በአስራት ሚዲያ ላይ ቀርቤ ተናግሬዋለሁ። በአማራ ቴሌቪዥን ላይ ቀርቤ ተናግሬዋለሁ። እንደውም የበለጠ አክርሬ የተናገርኩት አስራት ላይ ነው። ታስታውሳላችሁ፣ ከጋዜጠኛ በረከት ጋር ባደረግነው ውይይት ምንድን ነው ያለው? አንደኛ አማራነት የሰውነት ውሃ ልክ ነው አሉ። አንድ ግለሰብ ነው ያለው። ይህ ስህተት ነበር። አሁን እሱን ብንወቅጥ አይሆንም። አማራነት የሰውነት ውሃ ልክ ነው ከተባለ አባጣ ጎባጣ አለ፣ የሚያስተካክለው የአማራ ስነ ልቡና ነው ማለት ነው። ይሄ ደግሞ 79 የኢትዮጵያን ብሔረሰቦች መናቅ ነው። ያንን ነገር ግን አብን አቆመ። አንድ ግለሰብ ነበር የተናገረው። ያ ስህተት መሆኑን በሂደት እየተገነዘበ አቆመ። አንደኛ። ሁለተኛ አማራ ያለው የክርስቶስ ስነ ልቡና ነው አለ። ይሄ ደግሞ በጣም ትልቅ የሆነ ስህተት ነው። አማራ ውስጥ ነፍሰ ገዳይ አለ፣ ጨፍጫፊ አለ፣ ከሃዲ አለ፣ ዝሙት የሚፈጽም አለ፣ የተለያየ እንደ ማንኛውም ማህበረሰብ ችግር ያለበት አለ። ህዝቡ ግን በጣም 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 የሚገርም አይነት የሰውነት ከበሬታ የሚሰጠው የሚቸረው የሚገርም ህዝብ ነው። ዛሬ በአማራ ቴሌቪዥን እንጅባራ ላይ ያያችሁት ነገር አለ። የዩኒቨርሲቲ ተማሪዎችን ተቀብሎ እንባችን እስከሚመጣ ድረስ ሲለያቸው ያለቀሰ የእንጅባራ አባት ዛሬ የአማራን ቴሌቪዥን ያያችሁ ተደግሞ ሊሆን ይችላል። እኔ ለመጀመሪያ ጊዜ ነው ያየሁት። የሚያስለቅስ ነበር። ሰብስቦ እቅፍ አድርጎ ደግፎ የዩኒቨርሲቲ ተማሪዎችን የሚይዝ ማህበረሰብ ነው። ነገር ግን የክርስቶስ ስነ ልቡና እንግዲህ የአምላክ ስነ ልቡና ነው ለክርስቲያኖች። ይሄ የማይገባ ነገር ነው።
እንዲህ አይነት ወጣ ያሉ ነገሮች ነበሩ። እነዛ ነገሮች ግን ስህተት መሆናቸውን በመቀበል አንዳንዶቹ ለመቀባባት ቢሞክሩም ተዉት። ሲተዉ እሱን እያነሳን ዛሬ ብንወቅጥ ትርጉም የለውም። ሆነ ብዬ ነው ይህንን እንደ መግቢያ ያነሳሁት። በኦሮሚያ በኩል በተመሳሳይ ሁኔታ ነፍጠኛውን ሰብረነዋል የሚል አስተያየት ቀረበ። ይህንንም አላለፍኩም። በአባይ ሚዲያ ላይ ቀርቤ፣ በአስራት ሚዲያ ቅድም እንዳልኩት ቀርቤ ነፍጠኛውን ሰበርነው ያሉት ሰው ነፍጠኛውን በአይናቸው አይተው አያውቁም። Convince አደረግናቸው፣ confuse አደረግናቸው፣ ምናምን አደረግናቸው የሚሉ አይነት አነጋገሮች የወረዱ ናቸው። እነዚህን የወረዱ አነጋገሮች ወይም በአንድ አዳራሽ ውስጥ ለሆነ ዓላማ የተነገረ የተተረጎመ ነገር ይዘን እሱን እያላዘንን እሱን እየደጋገምን ብንሄድ ምንድን ነው የምናተርፈው? አሁን እነዚህን ሁለት አነጋገሮች ተመልከቱ። ሰዎች አብረው ሲኖሩ እኮ ጓደኛሞች በብዙ ፍቅር መካከል አንድ የሆነ ነገር ይፈጠራል። ባልና ሚስት አብረው ሲኖሩ ይነጋገራሉ እኮ፣ ክፉ የሚነጋገሩበት ቀን አለ። ግን 365 ቀን ቁርስ፣ ምሳ፣ አንዳንዶች ጋር መክሰስ፣ እንደኛ ቤት ከሆነ ደግሞ እራት በቀን ሶስት ጊዜ አብረው በልተዋል፣ ተጎራርሰዋል፣ አብረው ተቃቅፈው ተኝተዋል። የአንዱን ህመም ሌላው ታሟል። ግን የህዳር ሚካኤል ቀን እንዲያርገሽኝ፣ የታህሳስ ገብርኤል ዋዜማ እንዲያርገሽኝ ካለ ትዳር ትዳር አይሆንም። በኑሯችን ውስጥ የአነጋገር፣ የአካሄድ፣ የሁኔታዎች ስህተት ይፈጠራሉ። ለምሳሌ ሞጣ ላይ አንድ ጊዜ መስጊድ አካባቢ የሆነ ነገር ተፈጠረ። እስቴ ላይ እንዲሁ አይነት ነገር ተፈጠረ። በኦሮሚያ ውስጥ ብንመለከት ደግሞ በጣም በርካታ የሆኑ ቤተክርስቲያኖች፣ ሰዎች በማንነታቸው ተጨፈጨፉ። እነዚህ ነገሮች እንዲቀጥሉ ማራገብ ነው የሚሻለው ወይስ አሁን የተጀመረውን ነገር ፍቅርን ማበርታት? አሁን አንድ ነገር ልንገራችሁ። ኦሮሚያ ውስጥ ሰሞኑን አመራሩ አንድ ጥሩ ውሳኔ ይዞ መጣ። ጥሩ ውሳኔ። እነዚህ የሚያናክሱንን ተዋቸው። ያ ጥሩ ውሳኔ ምንድን ነው? እንዲህ ብሎ ነው ያስቀመጠው። ከኦሮምኛና አማርኛ ጎን ለጎን ነው ያለው። ተመልከቱ። ኦሮምኛና አማርኛ በስፋት በኦሮሚያ ውስጥ እንዲሰጥ ሆኖ ጎን ለጎን ግን ሌሎች ወደ ሶስት የሚሆኑ አጎራባች ቋንቋዎችም እንዲማሩና multilingual እንዲሆኑ የኦሮሚያ ልጆች ጥሩ ውሳኔ ተወሰነ። ይህን ውሳኔ ያልነበረ ነው እንግዲህ ልብ አድርጎ፣ አማርኛ የተወሰኑ ቦታዎች ላይ ይሰጥ ነበረ፣ የተወሰነ በስሱ። አሁን በስፋት አማርኛ እንዲሰጥ፣ አፋር አካባቢ አፋርኛ፣ ሶማሌ ያለበት አካባቢ ሶማልኛ፣ አጎራባች አካባቢ ደግሞ ሌሎች ቋንቋዎች እንዲማሩና ልጆቻችን እንደ ስዊዘርላንድ፣ ብዙ ጊዜ ነው የማነሳው፣ አራት ቋንቋ ይችላሉ ስዊዘርላንዶች 12ን ሲጨርሱ። እነዚህን ተሞክሮች በመያዝ በመጽሐፌ ላይም አስፍሬዋለሁ። መራራ እውነት በኢትዮጵያ ታሪክ የሚለው መጽሐፌን ያላነበባችሁ በዚህ አጋጣሚ እንድታነቡት ጋብዛለሁ። አራት ቋንቋዎች መቻላቸው በቀጥታ በቀላሉ እንዲግባቡ፣ ግለሰቦች ከቦታ ቦታ በሚንቀሳቀሱበት ጊዜ ቢያንስ የመግባቢያ ነገርን ይዘው ለመኖር ከፈለጉ ግን በቀላሉ ቋንቋዎችን እየለመዱ ይሄኛውም የዛኛውን እየለመደ እንዲኖር የሚያደርግ ውሳኔ ተወሰነ። አሁን ደግሞ ከአጎራባቾች ጋር ባህር ዳር ላይ ስብሰባ እየተካሄደ ነው። የኦሮሚያው ፕሬዚዳንት ተገኝተዋል። የተለያዩ ሰዎች ተገኝተዋል። እስቲ አብረን በአጎራባች ማህበረ ምጣኔ ሀብታዊ ሁኔታችን የአቅም ግንባታ ስልጠናዎችን አብረን እንስጥ፣ የአንድነት አብሮነታችን እያዳበርን እንምጣ ሲሉ ቆም ብለው ተመለከቱ። የተለያዩ ግምገማዎች ተደረጉ። የማህበራዊ ሚዲያ እንቅስቃሴም በአዎንታዊ መልኩ አሉታዊውን ትተን የተደረገ ነገር ወደ ፍቅር የማምጣት እንቅስቃሴ ተጀመረ። ይህንን እንቅስቃሴ አበረታተን ብንቀጥል ነው የሚሻለው ወይንስ ትናንትና እንደዚህ አይነት ነገሮች እየተነገሩ ነበረ ብለን ምንም ላይጠቅመን እሳቶችን እያዋጣን ገሃነመ እሳት ብንፈጥርና ፍቅርን ብንገፋ ነው የሚሻለው? ምርጫውን ለእናንተ ነው የምተወው። እኔ ገጽ ላይ ያለው እኮ ምን ያህል ስለ ፍቅር እየሰበኩ ስመጣ የሰው ቁጥር በከፍተኛ ደረጃ እያሽቆለቆለ ነው የመጣው። ወደ አንድ ወገን እንድጽፍ ነው የሚፈልገው፣ ወይ አማራውን ደግፌ ወይ ኦሮሞውን ደግፌ። ሰው መሆናችንን ረሳን። ኢትዮጵያዊ መሆናችንን ረሳን። ውሁድ ማንነት ያለን መሆናችንን ረሳን። ፍቅርን ገፋን፣ ጥላቻ አስከበረን። እስቲ ከዚህ እንውጣ ብሎ መስበክ ኃጢአት ያለው ነገር አይመስለኝም። እስቲ እናድንቅ በጎ ነገሮችን፣ መጥፎ ነገሮችን ደግሞ እንኮንን። ለምሳሌ እኔ አሁን የማልደራደርበትን ነገር ላስቀምጥላችሁ። ወለጋ ውስጥ ሰዎች በብሔር ማንነታቸው እየተገደሉ ነው። ኦነግ ሸኔ እንዳሻው መፈንጨት ብቻ አይደለም፣ በፖሊስ ኃይል ውስጥ ጭምር ገብቶ፣ በአመራር ውስጥ ጭምር ገብቶ ተሳስሮ ይሰራ እንደነበር፣ ብልጽግና ውስጥ ካሉ አንዳንድ አመራሮች ጋር ፍትጊያው በጣም ከባድ እንደሆነ ሳስቀምጥ ነበር። የማይካድ መስዋዕትነት ከፍለው ሞተው እዛው ጋር የሚታገሉ ደግሞ የኦሮሞ ልጆች ነበሩ። ለዚህ ነው የኦሮሚያ ፖሊስ አባላት በብዙ ቁጥር የተገደሉት፣ የኦሮሚያ ልዩ ኃይል አባላት በብዙ ቁጥር የተገደሉት። ምክንያቱም የተዛነቀ ነገር ነበር። በአንድ በኩል ኢትዮጵያን እናቁም የሚለው ኦሮሚያ ውስጥ ያለው ኃይል፣ በሌላ በኩል ኦነግነትን የሚያቀነቅነው የኦነግን ካባ ለብሶ ከብልጽግና ጀምሮ የተሰገሰገው ኃይል መካከል ከፍተኛ ፍክቻ ነበር፣ ከፍተኛ ትግል ነበረ። ይሄ ትግል የብዙዎችን ሕይወት ቀጥፏል። ለምሳሌ ወለጋ አካባቢ ብቻ ብንሄድ በትክክል በተቆጠረው 700 ሰው ኦሮሞዎች ተገለዋል። ኦሮሞዎች ወለጋ ውስጥ ማንም የጮኸላቸው የለም። 700 ኦሮሞዎች ተገለዋል። 1400 በላይ ኦሮሞዎች ደግሞ ቆስለዋል። የኦሮሞ አባቶች ልጆቻቸው ፊት ጭራሮ እንዲለቅሙ ተደርጎ፣ እንጨት እንዲለቅሙ ተደርጎ ተቃጥለዋል። እናት ልጆቿ ፊት ተደፍራለች በኦነግ ሸኔ። የኦሮሞ ጤና ጣቢያ እንግዲህ በዚህ በአሁኑ አደረጃጀት እያወራው ነው፣ ለእኔ ኢትዮጵያ ነው፣ ላይ ሰፍሮ ህዝቡን ሲያሰቃይ ነበር። ከ40 ያላነሱ የበለጡ፣ ምንም ያላነሱ አይደለም፣ የበለጡ የኦሮሚያ አመራሮች ተገለዋል። ለምን ተገደሉ ብላችሁ ስታስቡ እነዚህኞቹ ኢትዮጵያዊነትን የሚሉ የኦሮሞ አመራሮች ናቸው። ትልቅ ጥበቃ የሚያደርጉ። በነገራችን ላይ ይህን ማን አውስቶ ያውቃል? እስቲ እንደው በደንብ ጮኋል። ከ40 በላይ የኦሮሞ አመራሮች መገደላቸው፣ ከ700 በላይ ወለጋ ውስጥ የሚኖሩ ኦሮሞዎች መገደላቸው ተነግሯል፣ ተወስቷል። ሌላውን ስላወሳው ነው። በዚሁ ጎን ደግሞ በጣም በርካታ አማራዎች በማንነታቸው ምክንያት በአሰቃቂ ሁኔታ በጅምላ ተጨፍጭፈዋል። ከኖሩበት ሀብት ካፈሩበት ተዋልደው ከከበዱበት፣ አንዳንዶቹም ከኦሮምኛ ውጭ የማይችሉ አይታችኋቸዋል በሚዲያ፣ አማራ በመሆናቸው ብቻ ተገለዋል። በአንድ በኩል ኦሮሞን ለማሸማቀቅ like ማድረግ ይፈራሉ። እውነቴን ነው የምላችሁ የኦሮሞ ልጆች አሁን የኔን እዚህ ጋር እየተከታተሉ live እያያችኋቸው like ማያደርጉ በጣም በርካታ ሰዎች አሉ። ለምንድን ነው like የማያደርጉት? Like ዋጋ ያስከፍላል፣ ያስገድላል፣ ያስገድላል። በነገራችን ላይ ያሰድባል። አሉ እኮ አደገኛ የሆነ መዋቅር አለ። ከዚህ መዋቅር ጋር የሚደረግ ኃይለኛ የሆነ ትግል አለ። በዚህ ትግል ውስጥ መውጣት የሚችሉ ሰዎችን ማበረታታት ኢትዮጵያን ማጎልበት ነው። ሁሉንም ገፍተን ግን ወደ ሌላ አቅጣጫ የምንወስድ ከሆነ መጥፎ ነው። ተመልከቱ፣ የጥላቻ ብዛት ላሳያችሁ። አሁን አንዳንድ ሰዎች comment ሲሰጡ ምን ይሉኛል እየደጋገሙ፣ ነገ አንተም እንዳትቀየር። እስቲ አሁን ይሄ የሰነፍ አነጋገር ምን ያደርጋል? ስቀየር ያንን አነጋገር ገና ከነገ ተበድረህ እንዳትቀየር ብለህ ሆዴን ለምን ታሻክረኛለህ? ለምን ሆዴን ታሻክሩኛለሽ? እነ ግዴ ካልሆኑ ሌሎቻችሁ፣ እኔ በግልጽ ነው የምናገረው። ሌሎቻችሁ ለምን ከነገ ትበደራላችሁ? አሁን አንዱ automatically block አደረግኩት። አማራ ዛሬ የሚወድን ያህል ኢትዮጵያ ላይ ከተቀየርክ አኝኮ ይተፋሃል አለኝ። እንዴ እኔ ኢትዮጵያ ሁለተኛ ልጇ ነኝ ወይ? እሱ የመጀመሪያ ልጅ ነው ወይ? ተመልከቱ፣ ይሄ ትምክህት የሚባለው አስተሳሰብ ይሄ ነው፣ ሌላ አይደለም። ማን ሆነህ ነው አንተ ከኔ በላይ ኢትዮጵያዊ ሆነህ እኔ ነገ ብትቀየር ምትለኝ? እንደ ማህበረሰብ ኦሮሞ ኢትዮጵያን አይወድም እንዴ? ምን አለበት ፍቅር ብንሰብክ? ጃገማ ኬሎ ኦሮሞ አይደሉም? ዛሬ ለምሳሌ ፕሮፌሰር ፍቅሬ ቶሎሳ ጅግሳ የአማራና የኦሮሞ እውነተኛው የዘር ግንድ የሚለውን ለወይዘሮ አዳነች አቤቤ የአዲስ አበባ ከተማ ምክትል ከንቲባ አስረከቡ። አብረዋቸውም ተወያዩ። ወይዘሮ አዳነች አቤቤም ይሄ የኦሮሞና የአማራ እውነተኛ የዘር ግንድ የሚለውን መጽሐፍ በስፋት ኦሮሚያ ውስጥ እንዲሰራጭ እንደሚያደርጉ፣ ኦሮሚያ እንኳን የእሳቸው ስልጣን ባይሆንም ቢያንስ አዲስ አበባ ውስጥ፣ ከዛ በኋላ ደግሞ ግልጽ ነው በተዘዋዋሪ ተጽዕኖ ማሳረፍ ይችላሉ፣ እንዲስፋፋ የተስፋዬ ገብረ እባብ፣ ይቅርታ፣ ግብረ እባብ መጽሐፍ ይሄ በጣም የሚገርም አይነት ስሙን መጥራት የማልፈልገው የቡርቃ ዝምታ የሚባል መጽሐፍ ስፖንሰር ተደርጎ በ20 እና በ30 ብር ነው የተስፋፋው። ከሱ ይልቅ ግን ምንም እንኳን አከራካሪ ነገሮች ቢኖሩትም፣ አሻሚ ነገሮች ቢኖሩትም፣ ጥናት የማይፈልግ የኦሮሞና የአማራ አንድነት እኔን አይቶ ካልተናገርኩ በስተቀር ማንም ሰው የዚህ ብሔረሰብ አባል ነው ሊለኝ አይችልም። ፕሮፌሰር ፍቅሬ ቶሎሳ ጅግሳን አይቶ፣ አስቴር በዳኔን አይቶ፣ አበበ ቶላ ፈይሳን አይቶ ኦሮሞ ነው አማራ ነው ማለት አይቻልም። መልካችን ውህድ ነው፣ አንድ ነን። መጻፍም አያስፈልገውም። ስለ ኦሮሞና አማራ አንድነት፣ ስለ ኦሮሞና አማራ ውህደት ለማምጣት በሚሊዮኖች ነው እኮ የሚጋባው ኦሮሞና አማራን በተመለከተ። ይሄኛውን ሰዎች አይቀባበሉትም። ዛሬ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ምክትል ከንቲባና ግን አንድ መኪና ተገለበ የሆነ ቦታ ላይ አንድ ሰው ተገደለ ቢባል እንዳለ ዜና ነው። በቃ ይነሳል፣ መፈክር ያሰማሉ፣ ዘራፍ ይላሉ። በዛ ማህበረሰብ ተወዳጅ እንዲሆኑ እከሌ ጮኸ እንዲባል ዝም ካለም ካላጋገለም ይሰደባል። ኡስታዙ ሁለት ሙስሊሞች ተገደሉ፣ እሱን አንስቶ ከማጋጋል ይልቅ ቆም አድርጎ ሌሎችን ለማስተማር ለማብረድ ከሞከረ ይሰደባል። አንተ ኡስታዝ አይደለህም ይባላል። ግን በሃይማኖቱ እየሄደ ነው። ነገር ግን ያንን አጧጡፎ ተነስ ሙስሊም ካለ ግን ያ ኡስታዝ ኡስታዝ ነው። ወደ ኦርቶዶክስ መተን ሁለት ኦርቶዶክሶች የሆነ ቦታ ላይ ቢገደሉ እየተገደልን እንበዛለን እንዲህ ነው ብሎ በፍቅር የሚያስተምር ሰው ቢኖር እሱ በጣም ልፍስፍስ ነው። በለው፣ ቁረጠው፣ ፍለጠው የሚል ቢኖር ግን በቃ የጀግኖች አለቃ እሱ ነው። ፍቅር የእግዚአብሔር ቃል ነው። አይገርመኝም። ከአመፃ ብዛት የተነሳ በሰዎች መካከል ያለች ፍቅር ትቀዘቅዛለች። እስቲ ምንድን ነው አሁን ይዘን የምንሄደው ነገር? ወደሚቀጥለው ዓለም ስናልፍ መቼም ጥያቄ የለውም። ስለ እግዚአብሔር ሕልውና ጀምሬያለሁ። ከተፈለገ በደንብ አድርጌ ጊዜ ወስጄ በሳይንሳዊ መንገድ ሳይንቲስቶች የተነተኑበትን መንገድ ተከትዬ ማሳየት እችላለሁ። በጣም እንትን በሆነ መንገድ ለምሳሌ ወይዘሮ ዝናሽ ታያቸዋል። ቀዳማዊት እመቤት በየቦታው እየዞሩ አፋር ሲሄዱ የአፋርን ልብስ፣ ጉጂ ጋር ሲሄዱ የጉጂን ልብስ እየለበሱ ትምህርት ቤቶችን ማስገንባት ጀመሩ። 20 ትምህርት ቤቶች ተጠናቀዋል። ተራ በተራ አሁን የማስረከብ ጊዜ ነው። ሁለተኛ ዙር ደግሞ እየጣሉ ነው። ዛሬ አሁን ትላንት ይመስለኛል አፋር ሄዱ 13ኛውን ለማስመረቅ፣ ሌላ ደግሞ ሁለተኛ ዙር የመሰረት ድንጋይ መጣል ጀመሩ። በ7 ወር ውስጥ የሚያልቅ high school። ይሄ ይቀጥላል። ሌሎቻችሁ ውሃ የማስቆፈር አሁን ይህንን መስማት ሰው አይፈልግም። ለምን? በቃ ጭንቅላታችን ውስጥ ጥላቻ እንዲገባ ነው የምንፈልገው። ተመልከቱ፣ ኦሮሚያ አሁን አንድ ጥሩ ነገር ጀመረ። ከአጎራባች ህዝብ ጋር ለምሳሌ ወደ አማራ የሚቀርብ ቦታ ያሉ፣ ሸዋ አካባቢ ያሉ፣ የተለያየ ቦታ ያሉ ቦታዎች አንከራከር ስለማን የ30 ዓመት እርግማን የ50 ዓመት እርግማን ይዞን እንጂ ሁሉም ቦታ እኮ የራሳችን ነው። እዚህ ጋር ሸዋ አካባቢ ያሉ የአማራ ልጆች ኦሮምኛ ጠንቅቀው ይችላሉ። ጎሐጽዮን ምናምን አካባቢ የኦሮሞ ልጆች አማርኛን ጠንቅቀው ይችላሉ። ሁለቱንም ቋንቋ ይናገራሉ። አዲስ የመጣውን ትውልድ በእነዚህ ሁለት ቋንቋዎች በጣም እያሰናኙ በአንድ አይነት ስነ ልቡና ውስጥ እያደጉ እርግጠኛ ነኝ የሸዋ ኦሮሞ ከቦረና ኦሮሞ ጋር ከሚቀራረበው በላይ ከሸዋ አማራ ጋር ይቀራረባል። በስነ ልቡና፣ ባዘፋፈን፣ በእምነት፣ በአጠቃላይ እንቅስቃሴ የሸዋ ኦሮሞና የሸዋ አማራ መካከል ያለው መስተጋብር ያህል የሸዋ ኦሮሞና የቦረና ኦሮሞ መካከል የለም። እዛ ገዳ አለ ቦረና ጋር፣ እዚህ ገዳ የለም። ሸዋ አማራ ጋር ያለው ነገር በሙሉ ሸዋ ኦሮሞ ጋር አለ። የአመራረት ዘይቤያቸው፣ አዘፋፈናቸው፣ ሰርጋቸው፣ አብሮነታቸው፣ ሞታቸው፣ ትንሣኤያቸው አብሮ ነው። ይሄ ይጠናከር። ወደ ሀረር አካባቢ ሄዳችሁ ስትመለከቱ ከሶማሌ ጋር ሁለት ቋንቋ የሚናገሩ ሰዎች አሉ። እሱን እያጠናከርን እንምጣ። ለምሳሌ ስለ አንድ ሰው ላውራላችሁ። ቆሞስ አባ አክሊለ ማርያም ኃይለስላሴ የሚባሉ የእኛ ጓደኛ አሉ። ምስራቅ ሐረርጌ ላንጌ ቀበሌ ቀርሳ ወረዳ ውስጥ አማራ ናቸው። ኦሮምኛ ጠንቅቀው ይችላሉ። መስጊድ አሰርተዋል። እዛ ቦታ ላይ መስጊድ በማነስ ቆሞስ ናቸው። ልብ አድርጉ እንግዲህ የቆሞስ ስልጣን ያላቸው ከጳጳስ ዝቅ ብሎ እኚህ ቆሞስ ኦሮምኛ ለምደው በአማርኛም እያስተማሩ በኦሮምኛም እያስተማሩ ሙስሊሞችን በፍቅር እያቀረቡ የሙስሊም መስጊድ ዋና ሰብሳቢ ሆነው አዲስ አበባ መጥተው ገንዘብ ሰብስበው አሰርተው የመስጊድ ቁመት ከሰው ቤት እኩል መሆን የለበትም ብለው ከፍ ያለ መስጊድ እንዲሰራ እዛ ቦታ ላይ ያደረጉ ቆሞስ ናቸው። በእምነታቸው አይደራደሩም። መስቀል ይዘው ነው የዞሩት።
መስቀል ይዘው ነው መስጊዶች ጋር ሄደው ልመና ያደረጉት ለመስጊድ። ልብ አድርጉ፣ መስቀል ይዘው በጣም ተደስተው ተቀበሏቸው አዲስ አበባ ውስጥ የተለያዩ መስጊዶች። ከዛ ያንን ገንዘብ ወስደው እዛ ቦታ ላይ መስጊድ አሰሩ። ምን ተፈጠረ? እዛች አካባቢ ላይ በክርስቲያኖችና በሙስሊሞች መሃል በቆሞስ አባ አክሊለ ማርያም ኃይለሥላሴ የተነሳ የተፈጠረው ፍቅር በጣም የሚገርማችሁ ነው። ዙምራን መውሰድ ትችላላችሁ። አውራምባ አካባቢ ፍቅርን መሰረተ በወንዶችና በሴቶች መሃል አብሲት አብረው እንዲጥሉ፣ እርሻ አብረው እንዲያርሱ ይቻላል ብላችሁ አስባችኋል? እኔ አሁን ስነሳና የተለያየ ቦታ ላይ ሳስተምር አሁን ወጣቶች እንደገና ጋብዘውኛል። በተለያዩ ክፍለ ከተማዎች ላይ ቦሌ ጀመርኩ። ቦሌ ከጀመርኩ በኋላ የተለያዩ ክፍለ ከተሞች አካባቢ ና የሚል ጥያቄ ከወጣቶች መጣ። የሆነ ቦታ ጀምሩ፣ የሆነ ቦታ ተንቀሳቀሱ። ያ እየሰፋ ያ እያደገ ይሄዳል። ስበኩ ፍቅርን። ዛሬ አሁን በጣም ከበርካታ ሰዎች ጋር ተገናኝቻለሁ። የሚገርማችሁ አብሮኝ ይሰራ የነበረ፣ ኦነግ ውስጥ ሄዶ ገብቶ የነበረ አንድ ሰው ደወለልኝ፣ እንገናኝ አለኝ። ጥርጣሬ ይዤ፣ ጥርጣሬን በሆዴ ይዤ ግን ተገናኘን። ስናወራ እውነቴን ነው የምልህ ታዬ፣ በምድር ላይ ከምጠላቸው ሰዎች መካከል አንተ ነበርክ አንዱ አለኝ። በስራ እወድሃለሁ፣ በፖለቲካ አመለካከት ግን በጣም ምጠላ ነበር። ቀስ እያልኩ እያዳመጥኩ ኦነግም አካባቢ ገብቼ ነገሮችን ከተመለከትኩ በኋላ አለ፣ ተመልከቱ፣ ኦነግ ውስጥ ገብቶ ነበር። ከተመለከትኩ በኋላ ግን ያ ጉዞ ስህተት መሆኑን ተገንዝቤ አሁን ወደ ፍቅር ተመልሻለሁ። የምታስተምረው ትምህርት ጥሩ ነው አለ። Well፣ አንድ የሚዛን ቴፒ ሰው አገኘው። በቪዲዮ ሚዛን ቴፒ አካባቢ ያላችሁ አላችሁ። ብዙ ሰዎች አስተምሮዬን እየወሰዱ ኮፒ እያደረጉ እየተቀባበሉ በቪዲዮ ያዩታል። ይሄ ፍሬ ያፈራ ነው። ኦሮሚያ ውስጥ የተለያዩ ቦታዎች ላይ በጣም በስፋት እየሄደ ነው። እዚህ ጋር የምነግራችሁ ነገር አንድ ምንድን ነው፣ አሁን ኦሮሚያ የጀመረው ምርጥ ጉዞ አለ። ምርጥ ሲያጠፉ ድብና አድርገን እንወቅሳቸዋለን። ወለጋ አካባቢ በአማራዎች ላይ፣ በአማራ ተወላጆች ላይ እየደረሰ ያለውን በደል ማስቆም ካልቻሉ የፈለገ እንቁጣጣሽ አበባ ቢያነጥፉ እሱን ከማየት ይልቅ ያኛው ሞት፣ የወገኖቼ ሞት ይጋርደኛል። ስለዚህ አሁን የጀመሩትን ነገር እያበረታታሁ አማርኛ ቋንቋ እንዲስፋፋ ኦሮሚያ ውስጥ በሚገባ፣ ይሄ ሲሆን የአማራ ክልል በእርግጠኝነት ምላሽ ይሰጣል። ኦሮምኛ ማስተማር ይጀምራል። ባህር ዳር በአሁነኛው ዙር ሳይሆን ባለፈው የሄድኩ ጊዜ ኦሮምኛን እያወረዱ በተለያየ መንገድ በዘመናዊ ቴክኖሎጂ download እያደረጉ ኦሮምኛን የሚያጠኑ ልጆች በህብረት አግኝቻለሁ። መማሩ እኮ ለእኛ ይጠቅመናል ብለው በፍቅር የሚማሩ ልጆች ባህር ዳር ውስጥ አግኝቻለሁ። ይታዘቡኛል። ባለፈው ዙር ያልኩት አሁን ስላላገኘሁ ነው። በአጋጣሚ እነዚህ ልጆች ባለፈው አግኝቻቸው እያሳዩኝ ነበር እንዴት አድርገው እንደሚለማመዱ፣ መጥተው ለመናገር በዛ እንትን ሲሉ እንዴት እንዴት ደስ እንዳለኝ። በቃ አረብኛን ለምደን እንደ አረብ ሀገር ሄደን፣ እንግሊዝኛ እንማር የለ እንግሊዝ ሀገር ሄደን፣ ጀርመንኛ ማይችል ጀርመን ውስጥ የሚኖር ኢትዮጵያ ያለ። ስለዚህ አንዳችን የአንዳችን እንልመድ፣ ፍቅራችንን በጣም እናጠናክር። ቋንቋ እኮ መግባቢያ ብቻ ነው፣ ስራ የምንሰራበት ነው። ምንም አይነት ጉዳት የለውም፣ ትርፍ እንጂ ጉዳት የለውም። ፍቅርን እናውጣ፣ አንሰዳደብ፣ አንዘላለፍ። እርግጠኛ ነኝ እኛ ፍቅርን ከመሰረትን ከስር ያለው ህዝብ እነዚህ ፖለቲከኞች በሚፈለጉት መንገድ ካልተባላንላቸው እኛ ፍቅርን ከመሰረትን ጥሻ ያጣል፣ የሚደበቅበት የብሔር ዋሻ ያጣል። አመራሩ ቀጥ ብሎ መስራት ይጀምራል። አሁን እኛንን ጥሻ ሆነን ለአመራሩ እርስ በርስ የምናደርገው ፉክቻ፣ እርስ በርስ የምናደርገው ሽኩቻ፣ እርስ በርስ የምናደርገው ቁርቁስ ለአመራሩ መልካም እድል ሰጠው። እንደፈለገ እንዲሆን፣ እኔ ነኝ የምጠብቃችሁ፣ እኔ ከሌለሁ የላችሁም የሚል አይነት ነገር ማምጣት ጀመረ። ሌላው አመራሩን ጽንፈኛው መዋጥ ጀመረ። ጽንፈኝነት፣ ጥላቻ ተከታዩ ብዙ ሆነ። አሁን ዛሬም አግኝቼ የነበረ ካሳንቺስ አካባቢ እጅግ ከሰዎች ጋር ስንወያይ ደግሞ ከሆኑ ሰዎች ጋር ፌስቡክ አንጠቀምም ከጓደኞቻችን ጋር ተነጋግረን አሉ። አንጠቀምም። ለምን አልኳቸው። ፌስቡክ ላይ ያለው ነገር መጥፎ ነው። ማህበራዊ ሚዲያ ላይ ያለው መጥፎ ነው። Okay፣ ብዙ ቆሻሻ ቢኖር አልኳቸው፣ ከተማችሁ ውስጥ ቆሻሻ ስለሚበዛ ቆሻሻውን ትታችሁ ትሰደዳላችሁ ወይስ ቆሻሻውን ተሰብስባችሁ ታነሳላችሁ አልኳቸው። እናንተ በሸሻችሁ ቁጥር ከማህበራዊ ሚዲያ ክፉ ክፉ ማህበራዊ ሚዲያ ውስጥ ተሰገሰገ።
ስለዚህ ክፉዎችን የሚያበረታታ ሰው ቁጥሩ ከሚፈለገው በላይ እየጨመረ መጣ። መልካምነት የሚያበረታታ ግን ጠፋ። ስለዚህ ፍቅር እየቀዘቀዘች መጣች። አስተዋጽኦ እያበረከታችሁ ነው። አሁን የዩኒቨርሲቲ መምህራን አሉ፣ የተለያዩ አይነት ምሁራን አሉ። በተለያየ ቦታ ዩኒቨርሲቲ ውስጥ ብቻ አይደለም ምሁር ያለው፣ አየር መንገድ ውስጥ አለ፣ ባንክ ውስጥ አለ፣ ኢንሹራንስ ድርጅቶች ውስጥ አለ፣ NGO ውስጥ አለ። አብዛኛውን ስጠይቁት ማህበራዊ ሚዲያ የተጨማለቀ ቦታ ስለሆነ ይሄን ሸሸን አለ። መልካም። ስለዚህ ወጣቱ ማህበራዊ ሚዲያ ብትሉትም አይተውም። እዚህ ውስጥ ሲገባ የሚያገኛቸው ሰዎች እንደኔ ትንሽ ትንሽ ያለውን የሚያዋጣ ሰው ቁጥሩ እየጨመረ ቢመጣ፣ ፍቅርን የሚያወራ ሰው ቁጥሩ እየጨመረ ቢመጣ፣ 10 10 15 15 ሰው ቢከታተል ይሄ በብዙ multiply የሆነ ፍቅር እየሰፋ ይሄዳል፣ እየደረጀ ይመጣል። ነገር ግን እናንተ ዳር ሆናችሁ በቆማችሁ ቁጥር ተመቻቸው። 10 account 15 account በክፋታቸው ላይ እንደገና በዝተው ይኸው ሀገራችንን ወደ ትርምስ፣ ኢትዮጵያን ወደ ቁርቁስ እየመሯት ነው። ስለዚህ የሚሻለው ነገር የትኛው ነው? ፍቅርን እናጎልብት ወይስ ፍቅርን እንግፋ? ይሄን ለእናንተ ነው የምተወው። አንዳንድ ጊዜ አይታችኋል። ብዙ ነገሮች ለመናገር እንገባና ስንመጣ እንትን ኢብራሂም እንድሪስ መጣሁ ይላል። ረዳ እያዩ ጤናህን ይስጥ ይላል። ብዙ አሉ። በነገራችን ላይ እንትን የሚሉ ወገኖች፣ የዓለም የማርያም ልጅ የኢትዮጵያ ሕዝብ ግማሹ እንዳንተ ቢሆን ሀገራችን ከአሜሪካ ትበልጥ ነበር። ጥሩ ምኞት ነው። ይኸውላችሁ ይሄ እጅግ በጣም ጥሩ ምኞት ነው። ትክክለኛ አስተሳሰብ። ፈጣሪ ይጠብቅ። አንድ ቀን ምኞትህ እውን ይሆናል። ብርቱካን በላቸው የኢትዮጵያ አምላክ ይርዳን ትላለች። ሸዋረግ ጌታሁን አንድ ነን ትላለች። ብርሃኑ እምሬ እያየ ነው። ኢትዮጵያ ተስፋዬ ከስር የተለያዩ አይነት ሰዎች አስተያየት ሰጥተዋል። ወደ ታች እያረኩ እያንከባለልኩ ማየት ይቻላል። እና ትክክል ነው። ቡርቴ በላይነህ ትላለች እና በርካታ ሰዎች እዚህ ጋር ገብታችኋል። እና ይሄ ጥሩ ነገር ነው። ተመልከቱ። አሁን ሰው እኔ በማስተላልፈው ብቻ አይደለም እንትን የሚለኝ። አሁን አንዱ ለእኔ አብን ማለት ግልገል ኦነግ ነው የሚመስለኝ አለ። ምን አለ ብትሉኝ አብን ከኦነግ በላይ ካላስቸግረን ይኸውላችሁ እዚህ ጋር አሁንም ይሄ ተበድሮ ነው ከነገ የሚኖረው። ረጅም አስተያየት ነው የጻፈው። አንድ ነገር ልንገርህ ወንድሜ፣ አብን እስካሁን ድረስ ማንን አስገደለ? መሐመድ ውሸታም ነው የሚለው፣ ከዚህ ውጭ ምንም ነገር የለውም። ያለው የሚችለው ነገር ውሸታም የምትለውን ሁሸታም ብሎ ነው የጻፈው። ውህ ማለትም አልቻለም። ይሄ ተውት፣ ያው የተናገርኩት ነው። ከአራተኛ ላይ ክፍል ማስመሪያ አይቶ የሮጠ ነው እና እንዲህ አይነቶቹን ቦታ አንሰጣቸውም። ግን አንድ ነገር ልንገራችሁ፣ አብን አወያይቻቸዋለሁ። በነገራችን ላይ ማለት ተወያይቻቸዋለሁ አግኝቼ ያላቸውን ራዕይ ያላቸውን ነገር አይቻለሁ። እስቲ አብን ያስገደለውን ሰው አሳዩኝ። አሁን አንዳንዶቻችሁ በጣም ትገርሙኛላችሁ። እነሱ በሚናገሩት ነገር ሌላ ቦታ ላይ ሰው ይገድላል እንዴ? ሌላ ቦታ ላይ ሰው የሚገለው ትክክል አለመሆኑ እንጂ እንዴት ነው እኔ ወንድሜ በተናገረው የምገደለው? የሆነ ሰው የሆነ ቦታ ባለው በተናገረው ነገር ሌላ ቦታ ያለ ሰው የሚገደል ከሆነ ይሄ ምን አይነት የጭንቅላት መደንዘዝና መደንቆር እንደሆነ እዛ ቦታ ያሉ ሰዎች ምን አድርገዋል? ሰው እርምጃ የሚወሰድበት በሕግም ብንሄድ በሞራልም ብንሄድ በሰውነትም ብንሄድ ባጠፋው ጥፋት ነው። ሌላ ቦታ ያሉ ሰዎች በተናገሩት እዚህ ቦታ ያሉ ሰዎች ይገላሉ የሚል ጭንቅላት ደነዝ ጭንቅላት ነው። ድንዙዝ ነው። የሞተ የበከተ ጭንቅላት ነው። የበሰበሰ የገማ ጭንቅላት ነው። ቃላት አልመርጥም ለዚህ። አንጀቱ የተጣበቀ ገበሬ እዛ ጋር አንድ አክቲቪስት ወይም አንድ የፖለቲካ ፓርቲ ስለተናገረ የሚገደልበት ምን የትኛው የ21ኛው አይደለም የመካከለኛው ዘመን ፍልስፍናም አይደለም። ይሄ ድሮ እንኮ የሐሙራቢ ሕግ ጥንት ብንሄድ አይን ያጠፋ አይኑ ይጥፋ ነው የሚለው። ራሱ ያጠፋው ሰው የወንድሙ አይን ይጥፋ እንኳን አይልም። የሐሙራቢ ሕግ ጥንት ያለው ጥርስ የሰበረ ጥርሱ ይሰበር ነው፣ ራሱ የሰበረው ሰው። ስለዚህ እንትን አታድርጉ፣ ይሄ excuse አታስቀምጡለት። ስለዚህ አብን ምን አለ በለኝ ባይብስ ከኦነግ ሲብስ ያን ይነጋገራል። የኢትዮጵያ ሕዝብ ቀጥ ያደርገዋል። ኦነግን አሁን ቀጥ እያደረገው እንዳለ ሁሉ ኦነግ እኮ ቦረናና ጉጂ አካባቢ አፈር አባቱ ነው የበላው። በአብዛኛው የኦሮሚያ ክልል አፈር እየበላ ነው ኦነግ። አፈር ልሶ እንዳይነሳ እያደረገው ነው፣ ህዝቡ እያወገዘው ነው። አባገዳዎች ከኦነግ ጋር የሄደ ውሻ ይውለድ ብለዋል። ቀላል አይደለም። በተደረገው ትግል አባገዳዎች አዩት። ለኦሮሞ ህዝብ የቆመ ነው ወይ ብለው ሲያስቡ የኦሮሞን ፖሊስ የሚገድል፣ የኦሮሞን አመራሮች የሚገድል፣ የኦሮሞን ህዝብ የሚያቃጥል፣ ንብረቱን የሚያፈርስ፣ የሚያወድም፣ ከተማ ድራሹን የሚያጠፋ፣ የስራ እድል ችግር ያለ የስራ አጥነት ችግር ላይ የስራ አጥነትን የሚያባብስ፣ ለማንም የማይመለስ፣ ኦሮሞ ክርስቲያኖችን የሚገድል፣ ሙስሊም ክርስቲያን ብሎ የሚያባላ፣ ክርስቲያን የበዛበት ቦታ ሙስሊምን የሚገድል መሆኑን ኦነግን አዩት።
አሁን አይታችኋል፣ ብዙ ሙስሊሞች ሞተዋል። አሁን አንድም አልጮህም። ወለጋ፣ እዚህ ጉራ ፈርዳ ምናምን ብዙ ሙስሊሞች ተገለዋል፣ በጣም በርካታ። እስቴ ላይ ጎንደር ሁለት ሲሞት ግን ጩኸቱ የ20,000 ሰው ያህል ነው ጩኸቱ የሆነው። የሰው ነፍስ አንዷም ታሳዝናለች። ግን እዛ ጋ ያለውን ሳታዝኑ አማራ ክልል ስላለው ከጮኻችሁ ችግራችሁ በሚገባ ይታወቃል። እዚህ ጋር በደንብ አፍረጥርጠን መናገር አለብን። ስለዚህ እኔ አብንን የምወቅሰው ከነገ ተበድሬ እንዲህ ይሆናል እመነኝ እንዲህ ባይሆን የሚል በጣም ቃርቃር የሚለኝ ነው። መጀመሪያ ላይ ተናግሬ ያለው ነገ ስለሚሆነው አናስብ። ነገ ሲሆን ትወቅሱታላችሁ። እኔ ስቀየር ትወቅሱኛላችሁ። ምን አስቸኮላችሁ? ከተቀየርኩ ውቀሱኝ። በኢትዮጵያ አልቀየርም ተናግሬያለሁ። ዝም ልል እችላለሁ እንጂ እስከ ህይወቴ ፍጻሜ ድረስ በእርግጠኝነት በኢትዮጵያ ላይ አልቀየርም። በኢትዮጵያዊነት ላይ አልቀየርም። በኢትዮጵያ ታሪክ ላይ አልቀየርም። ከዚህ በኋላ አዲስ ማነበው ንባብ የለም። አብዛኞቹን የታሪክ መጽሐፍት በኢትዮጵያ ታሪክ ላይ የተጻፉትን አንብቤያቸዋለሁ። አሁን የሚመጣ ትርክት፣ አሁን የሚመጣ ልቦለድ fiction ም አነባለሁ። እነ ሰመመንን፣ እነ ፍቅር እስከ መቃብርን፣ ብዙ fiction አለ አነባለሁ። Fiction የልቦለድ ጣዕም ካለኝ አነባለሁ። ግን ትክክለኛ ታሪኮችን አንብቤያቸዋለሁ የተጻፉትን፣ እነሱን ከተለያየ angle ማየት እችላለሁ። ሌላ አዲስ አያስፈልገኝም። ስለዚህ እኔ አሁን የምጠይቅ ጥያቄ አሁን በኦሮሚያ ትምህርት ስርዓት ውስጥ ያለው ከአንደኛ ክፍል ትምህርት ጀምሮ ያለው ሁኔታ እንዴት ያዩታል ይለኛል ፋሲል ደገፋ። ፋሲል ይኸውልህ ነገሌ ቦረና ልውሰድህ። እኔ የተወለድኩበት ቦታ ድንበር ላይ ነው። ከአዲስ አበባ 600 ኪሎ ሜትር ርቀት ነው ያለው። አንዳንድ ሰዎች ከአርሲ ነጌሌ ጋር ያቀራርቡታል። አርሲ ነጌሌ ማለት ከነጌሌ ቦረና 400 ኪሎ ሜትር ይርቃል። አርሲ ነጌሌ እና ነገሌ ቦረና በጣም በጂኦግራፊ እጅግ የተራራቁ ናቸው። 400 ኪሎ ሜትር ማለት አስበው ያለው ርቀት። ከነጌሌ ቦረና እስከ ሐዋሳ እንኳን እስከ ሐዋሳ 325 ኪሎ ሜትር ርቀት አለ። ከነጌሌ ቦረና እስከ ሐዋሳ፣ ከዛ ከሐዋሳ ጥቁር ውሃን አልፈህ ሻሸመኔን አልፈህ ኩየራን አልፈህ ከዛ መጥተህ ነው አርሲ ነጌሌ የምትደርሰው። ስለዚህ በጣም ሰፊ የሆነ ርቀት አለው። ነገሌ ቦረና ሄደህ ድንበር ላይ ጥግ ላይ ኦጎባድል የሚባለው ትምህርት ቤት ከአንደኛ እስከ ስምንተኛ ክፍል ትምህርት የሚሰጠው በአማርኛ ቋንቋ ብቻ ነው። ኦሮምኛ እንደ አንድ subject ይሰጣል። ይሄ ለተማሪዎቹ ስጦታ ነው። እንደ አንድ subject ነው የሚሰጠው ኦሮምኛ። በነገራችን ላይ ከአንደኛ ክፍል እስከ ስምንተኛ ክፍል ኦጎባድል። ሾላ የሚባለው ትምህርት ቤት ከአንደኛ እስከ ስምንተኛ ክፍል በአማርኛ ብቻ ነው የሚሰጠው። በአማርኛ ብቻ የሚሰጡ የግል ትምህርት ቤቶች አሉ። እንግዲህ አስበው ነገሌ ቦረና ነው። ነገሌ ቦረና ደግሞ የኦሮሚያ ጠርዝ ነው። ከሶማሊ ክልል ጋር የሚያዋስን ጠርዝ ነው። ይህን የተለያየ ቦታ ሄደህ ታገኘዋለህ። አዳማ ብትሄድ ታገኘዋለህ። ቢሾፍቱ ብትሄድ ታገኘዋለህ። የተለያየ ቦታ ብትሄድ ታገኘዋለህ። ይሄ ቀላል አይደለም፣ ቀላል አይደለም። ስለዚህ እዛ ጋር የሚሰጠው ትምህርት ሌላው ደግሞ በኦሮምኛ የሚሰጥ አለ። ይሄኛውን ይኸውልህ አባክያ በደንብ አድርገህ ተመልከት። ምን ይላል ዓለም አቀፍ ሕግ? አንዱ ከህፃናት መብት ውስጥ አንዱ ህፃናት በአፍ መፍቻ ቋንቋቸው ይማሩ ነው የሚለው። ስዊድን ሄጄ ኢትዮጵያውያን በአማርኛ ይማራሉ። አስተማሪ የዞረ ተፈልጎላቸው በኦሮምኛ ይማራሉ ስዊድን ውስጥ፣ በሲዳምኛ ይማራሉ ስዊድን ውስጥ። ህፃናት በአፍ መፍቻ ቋንቋቸው ይማሩ ስለሚል እዛ ሄደው በቤተሰቦቻቸው አፍ መፍቻ ቋንቋ ጭምር እንኳን በሀገራቸው ኢትዮጵያ ውስጥ በሌላውም ያገኛሉ። ስለዚህ ህፃናት በአፍ መፍቻ ቋንቋቸው መማራቸው ዓለም አቀፍ ህግ ነው። የኢትዮጵያ ህግ ብቻ አይደለም። ያ በጣም በከፍተኛ ደረጃ የሚጠቅም ነው። ስለዚህ ኦሮሚያ ውስጥ ያለው አሁን ደግሞ ምንድን ነው አዲሱ ውሳኔ? የበለጠ ይህንን በማስፋት የአማርኛ ቋንቋና የኦሮምኛ ቋንቋ መሳ ለመሳ በትይዩ የበለጠ እየሰፉ እንዲሄዱና እንደውም ከሱ አልፎ አፋር አካባቢ ያሉት አፋርኛ እንዲማሩ፣ አማራ አካባቢ ያሉት በስፋት አማርኛን እንዲማሩ፣ ሶማሌ አካባቢ ያሉት በስፋት ሶማልኛን እንዲማሩ አዲስ ነገር ተጨመረ። ይሄ መበረታታት አለበት። ይሄ መጠናከር አለበት። ማንንም አይጎዳምና ጥያቄውን ያነሳኸው በጣም ምርጥ ወንድም ነህ። እግዚአብሔር እጅግ በጣም ከሚፈለገው በላይ ይባርክህ። እንዲህ አይነት ጨዋዎች፣ እንዲህ አይነት መልካሞች ይበረታታሉ። እንዲህ አይነት ጥያቄዎችን እዚህ ጋር ብትጠይቁ ለነዛ ጥያቄዎች ምላሽ በሚሰጥበት ጊዜ ሌላ ሰው እንትን ይላል። ሰላም ለኢትዮጵያ ትክክል እያለች ነው። ጉዱ ካሳ የልብ ምልክት እያሳየ ነው። ቡርቴ በላይነህ "Language is not the problem, the problem is the fake history only" አለች። እውነት ነው፣ ጥሩ ነው። ቋንቋ ችግር የለውም። Fake የሆነው history ነው። እሱን እያስወገድን እንመጣለን። Fake history ውን በተለያየ መንገድ እንመተዋለን። ለምሳሌ ጡት ተቆረጠ ሲል አልተቆረጠም፣ አንተ ደግሞ የወንድ አካል ቆርጠሃል አላልኩም? እንደሱ እያረክ ልክ ታስገባዋለህ። እዚህ ጋር ይሄ ቦታ የኔ ነው ሲል እንደውም ያንተ አይደለም ይሄ ቦታ የሌላ ነው ትለዋለህ። ያኔ ነው ልክ የሚገባው።
የኔ አቀራረብ አይታችሁት እንደሆነ ተናዳፊ ነው፣ offensive ነው፣ defensive አይደለም። Defense አትጠቀምም ለእነዚህ ሰዎች፣ offend እያረካቸው ስትሄድ ነው ልክ የሚገቡት። ለምሳሌ አንዳንዱ ይመጣና ታዬ ቦጋለ ቅይጥ ሳይኖርብህ አይቀርም ይለኛል። በቅይጥ በቅይጥማ ጀዋር መሐመድን ማን ያክለዋል እላቸዋለሁ። ጸጥ ይላሉ። ቀላል እኮ ነው፣ ቀላል ነው። ለእያንዳንዱ መልስ መስጠት ይቻላል። ለእያንዳንዱ ምንም አስቸጋሪ አይደለም። ቅይጥ ማንነት ደግሞ ውህድ ማንነት ህብረት ነው። የኢትዮጵያን አንድነት ነው የሚያሳየው፣ ፍቅርን ነው የሚያሳየው። ዲቃላ የሚሉ አሉ። የዲቃላን ትርጉም አያውቁትም። ዲቃላ ማለት እንደሱ ከጋብቻ ውጭ የተወለደ ነው። ያ ደግሞ በህግ ቤት ውስጥ ከተወለደው ልጅ ጋር እኩል መብት ስላለው ዲቃላ የሚለው የሚናገር ራሱ ደካማና ህግን የማያውቅ ሰው ነው ማለት ነው። ምንም እንኳን እኔ እጅግ በጣም ከኮራው ከሚታወቀው ቦጋለ አረጋና ከኩራት ካላት ከደሱ ኦዳ የተወለድኩ በመሆኔ የሚታወቅ ነው። ነገሌ ቦረና ከተማ ውስጥ ነው የተወለድኩት። ትልቅ ሰፊ ከተማ ነው። በጣም ብዙ ህዝብ ያለበት ነው። ክፍለ ጦር ያለበት ነው። ስለዚህ ይሄ አስቸጋሪ ቦታ አይደለም እና እንግዲህ ብርሃኑ ኦሮሞ ይሆናል፣ እኔ ደግሞ አማራ ሆናለሁ። አንድ ቤት ውስጥ ሆነን ታምሩ ኦሮሞ ይሆናል፣ እኔ እንትን ሆና እንደሱ አይነት አካሄድ አያስኬድም። ኢትዮጵያን አስከብሮ ያኖራት ገነት ግዛው ናት። አማራና ኦሮሞ ናቸው። እነዚህ ሁለት ብሔሮች 27 ዓመት የተሰራባቸው መርዝ፣ ተንኮል፣ ውሸት። ይኸውልሽ ገኒ በጣም ትክክል ነው ያነሳሽው ነገር። ነገር ግን ኢትዮጵያን አስከብረው ያኖሯት 80ው ብሔረሰቦች ናቸው። ለምሳሌ ባለፈው አፋር ነግሬሻለሁ፣ እንዴት አድርጎ በቬርነር ሙንዚንገር የሚመራውን የግብፅ ጦር አፈር እንዳስበላ። ስለነ ኡመር ሰመተር ሶማሊያ አውርቼልሻለሁ። አብዱላሂ ሐሰን ስለሚባለው ታላቅ የሆነ የነጻነት ታጋይ ሶማሌ አንስቻለሁ። በጣም ብዙ አሉ። የጉራጌ በጣም ብዙ፣ የካፋ በጣም ብዙ፣ የወላይታ በጣም ብዙ። የነዚህ ድምር ነው ያመጣው። ነገር ግን አንድ በጣም ምርጥ ነገር ያነሳሽው ባለፉት 27 ዓመታት አማራና ኦሮሞን ለማናከስ በፕሮጀክት ተሰርቷል። ከ27 ዓመቱ በኋላ ደግሞ ያ legacy ቀጥሎ ዛሬ ደግሞ የበለጠ አማራና ኦሮሞን ለማናከስ በስነ ስርዓት ረብጣ ብር እየተቀበሉ የሚያናክሱ የዩቲዩብ ጡረተኞች አሉ። የልጅ ጡረተኛ፣ የትልቅ ጡረተኛ ገንዘብ ማግኛቸው አማራና ኦሮሞን አማራዎች ነን ብለው አማራ ሳይወክላቸው ኦሮሞን በመስደብ፣ አማራ ኦሮሞን አይሰድብም፣ እቅፍ ሲያደርግ ነው ያየሁት፣ ሲያሳድግ ነው ያየሁት፣ ሲቀበል ነው ያየሁት፣ ሆ ብሎ ሲነሳ ነው ያየሁት። በስነ ስርዓት ማየት ይቻላል። እንዴ ታማኝ በየነ ጎንደር አካባቢ ይመስለኛል የተወለደው ካልተሳሳትኩ። ታዬ ቦጋለ ነገሌ ቦረና ነው የተወለደው። ሁለታችንም አጋጣሚ ጎንደር ላይ ተገናኘን። ታማኝ ያው አጠገቡ ያሉ ሰዎች ጓደኞቹ ስላሉ አጠገቡ ነበሩ። እኔ ደግሞ ስሄድ አንድ ሰው አጋጣሚ ዝም ብሎ ድንገት የተዋወቅ ነው ተከተለኝ። አንዳንድ ቦታዎች ላይ አብረውኝ ሰዎች ሆኑ። ግን ብዙውን ጊዜ ባህር ዳርም አይታችሁኛል፣ ጎንደርም አይታችሁኛል። ከባህር ዳር ጎንደር የሄድኩት ብቻዬን ነው። ከዚህ ተነስቼ መተሐራ ብቻዬን ነው። ስለዚህ እንግዲህ ታማኝ ከጓደኞቹ ጋር ሲሄድ እንደው አንዳንዶቹ የግድ እናጅብህ አይነት ስሜት ሲኖራቸው ጎንደር ውስጥ፣ እኔ ደግሞ ሳልታጀብ ነው የሄድኩት። ይሄ ነው ኢትዮጵያዊነት ማለት። ስለዚህ ሁለቱን ለማባላት ተሰርቷል። አሁንም እየሰሩ ናቸው። እነ ሕዝቅኤል ገቢሳ፣ እነ ጸጋዬ ረጋሳ አራርሳ፣ እነዚህኞቹን የኛዎቹ የምናገረው በምክንያት ነው። አንዳንዶቹን ደግሞ የማልፋቸው በሌላ ምክንያት ነው። ሁልጊዜ አይታችሁ እንደሆን መጽሐፌ ላይ ኦርቶዶክስ ተዋሕዶ ነኝ፣ ሰፊ ቦታ የሰጠሁት ለእስልምናና ለዋቄፈና ነው። አንዳንድ ሰዎች መጽሐፉ እንዳይነበብ እንዲህ ያለ እንዲህ ያለ እንዲህ ያለ ያሉ፣ ግን ገብታችሁት ስለ እስልምና፣ ስለ ግራኝ አህመድ፣ አሁን ኢማም አህመድ ኢብን ኢብራሂም አልጋዚ በሚገባ በኢትዮጵያ ነገስታት ተርታ ውስጥ ገብቶ መጠራት አለበት ብዬ ነው የጻፍኩት። ነገር ግን ስለ ኢማም አህመድ የጻፈው ይሄ ነው ተብሎ ውሸት ተነግሯቸዋል። የእኛ ሰው አያነብም። ከተነገረው ዝግት ነው የሚያደርገው። ስለ ኦሮሞ ገዳ ስርዓት በአማርኛ ለመጀመሪያ ጊዜ 33 ገጽ ጽፌያለሁ። አያነብም ሰው። እያነጻጸርኩ ከግሪክ ዲሞክራሲ ጋር ትናንት ያነሳሁትን አይነት እዛ ውስጥ ጽፌያለሁ። ስለዚህ እውነትሽን ነው። በጣም ሰርቷል። መልካም መልእክት ነው ይላል አባይ ብርትጋል ካሶ። ኢትዮጵያን እንዳንተ አይነት ቢኖራት ነው የሚሉት። ሳባ 100% እያለች right አድርጋለች። ሪታ አበሻ ኤፍሬም በጣም ዘላለማዊ ጓደኛ ናት በፌስቡክ ላይ እና ከአራተኛ ክፍል ይሮጣሉ ያለው አስቆታል። አንዱ ኢዜማን እንቀላቀል ዶክተር አብይን እንደግፍ ይላል። እንግዲህ ሁለት ፓርቲዎችን አቀላቅለን እንሂድ ነው የሚለው። ይሄ የራሱ ጥሩ አመለካከት ነው። እንግዲህ የኢዜማ ደጋፊ ትመስለኛለህ። እኔ እስካሁን የየትኛውን ፓርቲ ደጋፊ አይደለሁም። በኋላ ፕሮግራማቸውን፣ እቅዳቸውን፣ ውይይታቸውን ካየው በኋላ፣ የሰውን ስብጥር ካየው በኋላ፣ ፖሊሲያቸውን፣ ራዕያቸውን፣ እንቅስቃሴያቸው፣ ለሀገር የሚያመጡት ነገር ምንድን ነው፣ እሱም መዝኜ እሄዳለሁ። በጣም ጥሩ፣ በግልህ በማድነቅህ ውቤ thanks ትላለች። እባካችሁ ጥያቄ ጠይቁኝ፣ ሰዎች እየሄዱ ነው። እኔ ለሀገሬና ለወገኔ ለሕዝቧም አለው ይላል ታምራት። በጣም ደስ ይላል።
ቃል የለውም ይላል ናስታዬ። በጣም ደስ ይላል። ጥበቡ ሽፈራው አበበ እንዳንተ አይነት መልካም ሰው ያብዛልን ይላል። ሳባ ሳባ ፈጣሪ ይጠብቅ ትላለች።